አርሶ አደሩ ቴክኖሎጂን እንዲጠቀም በማድረግ የግብርናውን ዘርፍ ምርትና ምርታማነት ለማሳደግና የዜጎችን የምግብ ዋስትና ለማረጋገጥ እየተሰራ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ምርጥ ዘር ኢንተርፕራይዝ በከምባታ ዞን ሽንሽቾ ከተማ አስተዳደር ይፋዊ የበቆሎ ምርጥ ዘር ብዜት ማስጀመሪያ መርሃ ግብር ማካሄዱም ተመልክቷል። መርሃ ግብሩን ያስጀመሩት በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል መንግስት ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር እንደተናገሩት፣ በግብርናው ዘርፍ አዳዲስ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን ለማሳደግ እየተሰሩ ባሉ ስራዎች የክልሉ ምርጥ ዘር ድርጅት በይፋ ስራ መጀመሩ በክልሉ የምርጥ ዘር አቅርቦት ተደራሽነትን ያሳድጋል ብለዋል።
ግብርና ምርትና ምርታማነትን ለማሳደግ ከምንሰራቸው ስራዎች አንዱ ዋናው ለግብርና ምርትና ምርታማነት እድገት ቁልፉ ቴክኖሎጂ ነው። ቴክኖሎጂ ደግሞ ስንል ምርጥ ዘር ነው፣ አግሮ ኬሚካል ነው፣ ሜካናይዜሽን ነው። ሌሎቹም የምርጥ ዘር ምርትና ምርት ማሳደጊያ ቴክኖሎጂዎች አሉ። ከዚህ ውስጥ አንዱ ዛሬ እዚህ የተገኘንበት እንግዲህ የምርጥ ዘር አንዱ የግብርናው የሽግግር ዋናው ቁልፍ ነው። ዛሬ በይፋ ለማስጀመር በሽሽቾ በከምባታ ዞን በሽሾ ከተማ ዙሪያ ከተማ አስተዳደሩ በሰጠን የዚህ የዘር ማባዣ መሬት ላይ የበቆሎ ምርጥ ዘር ብዜት ለማስጀመር ነው የተገኘ ነው። እንግዲህ ይህም በቆሎ ምርጥ ዘር በማባዛት ቀጣይ የክልሉን የበቆሎ ምርጥ ዘር አቅርቦት እና ስርጭት ችግር ለመፍታት ትልቅ ድርሻ ይኖረዋል።
በክልሉ የሚመረቱ ሁሉም አይነት ምርቶች በቴክኖሎጂ መታገዝ አለባቸው ያሉት የቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር፣ ምርቶችን ለማባዛት በየአካባቢው የተለያዩ የምርጥ ዘር ማባዣ ስፍራዎችን በማዘጋጀትና ድርጅቱም በክልሉ የሚመረቱ ምርቶችን በማባዛት ለአርሶ አደሩ በቂ የምርጥ ዘር ግብዓትን ተደራሽ ለማድረግ በትኩረት ሊሰራ እንደሚገባም አሳስበዋል።
በክልሉ ውስጥ የሚመረቱ ከብዙዎቹ በጥቂቶቹ በክልሉ ውስጥ የሚመረቱ ሁሉንም አይነት የግብርና ምርቶች በቴክኖሎጂ መታገዝ አለባቸው። በተሻሻለ ዝርያ በምርጥ ዘር መታገዝ አለባቸው። ስለዚህ እነኚህን ለማባዛት በየአካባቢው በሁሉም የክልሉ አካባቢዎች ቢያንስ በሁለትና በሶስት ቀበሌ አንድ ክላስተር ላይ ከ2 እስከ 5 ሄክታር መሬት ኖሮት በክልሉ የሚመረቱ በደጋም በወይና ደጋም በቆላም የሚመረቱ የግብርና ምርቶችን ማለትም አትክልት፣ ስራስር፣ ፍራፍሬ፣ እንሰት፣ ጥራጥሬ፣ በቆሎ፣ ማሽላ፣ ገብስ፣ ዳጉሳ፣ ሌሎቹም ዘሮችን እንዲያባዛ ይጠበቃል። እኛ ስለ ዘር እጥረት እያወራን በመሄድ የዘር ችግር ልንፈታው አንችልም። ስለዚህ የዘር ችግር ልንፈታ የምንችለው ያቋቋምነው ድርጅት በተሟላ አቅሙ እንዲሰራ በተደራጀና በተቀናጀ መንገድ መሬት ማቅረብ አለባቸው ለዚህ ምርጥ ድርጅት።
የማዕከላዊ ኢትዮጵያ ምርጥ ዘር ኢንተርፕራይዝ ዋና ስራ አስኪያጅ አቶ ተክሌ ብህሩ በበኩላቸው፣ ኢንተርፕራይዙ በከምባታ ዞን ሽንሽቾ ከተማ ባዘጋጀው 7 ሄክታር ማሳ የበቆሎ ምርጥ ዘር ማባዛት ስራውን መጀመሩን በመግለጽ፣ በዞኑ የምርጥ ዘር ግብዓት አቅርቦትን በማሳደግና በቴክኖሎጂ ሽግግር አርሶ አደሩን ተጠቃሚ ያደርጋል ብለዋል።
ሽንሽቾ ከተማ አስተዳደር ላይ በተገኘው ማሳ በቆሎ እያባዛን ያለ ነውና ይሄ በቆሎ የሚሰጠው ጥቅም በክልላችን ዋና ዋና ከሚባሉ የምግብ ዋስትና ከሚያረጋግጡ ሰብሎች አንዱ በቆሎ ነውና ይህንን በቆሎ አርሶ አደሩ በሚፈልገው የሚፈለጉ ዝርያዎችን በሚፈለገው ቦታ ለማቅረብ በሚያመች ሁኔታ እዚህ አካባቢ በዛሬው ቀን በ7 ሄክታር መሬት ላይ ነው እያባዘን ያለ ነውና ይሄም ያለው ፋይዳ ምንድን ነው? አካባቢ አርሶ አደሮች ቴክኖሎጂውን አዘራሩን እዚህ ቀስሞ ይሄዳሉ። በተመሳሳይ በራሳቸው ማዛ ይህንን ሙሉ ፓኬጅ አድርገው የሚጠቀሙበት ሁኔታ ነው የሚኖረውና ከዚህ የተመረተውም ዘር በማዕከላዊ ኢትዮጵያ ሁሉም አርሶ አደሮች የሚፈልጉት ዝርያ ስለሆነ ይህንን ሁሉም አካባቢ ላይ እንዲሄድ ስለምናደርግ ፋይዳው ከፍተኛ ነው የሚሆነው።
ኢንተርፕራይዙ በቀጣይ በክልሉ አርሶ አደሩ የሚፈልጋቸውንና ለአካባቢው የአየር ንብረት ተስማሚ የሆኑ ምርቶችን በማባዛት በክልሉ በቂ የምርጥ ዘር ግብዓት አቅርቦትን ለማሳደግ በትኩረት እንደሚሰራም ተናግረዋል።
በቀጣይ ደግሞ የሚቀጥለው ዓመት የሚባዙ ወላጅ ዘሮችንም እናባዛለን። በክልሉ ውስጥ ወደ 170 ሄክታር አካባቢ በቆሎ ብቻ የምናባዛው ይሆናል እና እነዚህ የሚባዙ ዝርያዎች አንድ አይነት ዝርያ ሳይሆን የክልላችን አርሶ አደሮች የሚፈልጓቸውን ዝርያዎች ናቸው የምናባዛው። እነዚህ በእያንዳንዱ agro ecology ማዕከላዊ ኢትዮጵያ ሁሉም agro ecology ሁሉም ሰብሎች የሚበቅሉበት አካባቢ ነውና ከስራ ስር ከቅመማ ቅመም እስከ ከፍተኛ ስንዴ ድረስ የሚመረት ክልል ነው። እነዚህን ሁሉ በየቦታው በየአካባቢ ዛሬ ሽንሽቾ ከተማ የጀመርነውን በሁሉም ዞኖች በሁሉም ልዩ ወረዳዎች እንደየ agro ecology ያቸው እንደሚፈልጉት የሰብል አይነት እንደ ሰብል ደረጃ የምናባዛው ነው የሚሆነው።